የ23ኛ ሳምንት የእንግሊዝ ፕሪምየር ሊግ ሲመለስ ቅዳሜ ምሽት 12 ሰዓት ላይ የሚደረገው አርሰናልና ወልቭስን የሚያገናኝ ነው። መድፈኞቹ ከሜዳቸው ውጭ ሞሊኒክስ ድረስ በመሄድ ወልቭስን ይገጥማሉ። በኦፕታ ሱፐር ኮምፒውተር ግምት መሰረት ለአርሰናል 62% ሰጡታል። ለወልቭስ 17%ን፣ አቻ ደግሞ 21% ሰጧቸዋል። መድፈኞቹ ባለፉት 20 ጨዋታዎች 18ቱን ጨዋታዎች ከወልቭስ ጋር ተጫውተው ማሸነፍ ችለዋል። ጥሩ ቡድን ነው እንግዲህ ለአርሰናል ወልቭስን ማሸነፍ ብዙን ጊዜ የሚቀለው ጨዋታ ነው። ነገር ግን ማድረግ ደግመው ይችላሉ የሚጠበቅ ነው የሚሆነው። ምሽት 12 ሰዓት ላይ ሊቨርፑል ነው እንግዲህ ከአርሰናል የተሻለ በፕሪሚየር ሊጉ ብዙ ጨዋታ በማሸነፍ ጉዞ ላይ የሚገኘው። አርሰናል ያለፉትን 12 የፕሪሚየር ሊግ ጨዋታዎች አልተሸነፈም ወይም ደግሞ ሽንፈትን አላጋጠመውም በፕሪሚየር ሊጉ። ከዛ ውጭ ደግሞ ሰባቱን ማሸነፍ ችሏል፣ አምስቱን አቻ ወጥተዋል። ከዛ ውጭ ሊቨርፑልን በምታዩበት ጊዜ 17 ጨዋታ ያለመሸነፍ ጉዞ ላይ ያደረጉ ነው። መድፈኞቹ ከሊቨርፑል ጋር ያላቸው የነጥብ ልዩነት ወደ 6 ከፍ እንዳለ ይታወቃል። 50 ነጥብ ላይ እና 44 ነጥብ ላይ ይገኛሉ። እነዚህን ጨዋታዎች ማሸነፍ ግድ ይላችኋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ደግሞ ውድ አድማጮቻችን comment መስጫ box ላይ የውጤት ግምታችሁን አስቀምጡልኝ። አርሰናል ከወልቭስ፣ ወልቭስ ከአርሰናል ስንት ለስንት ሊጠናቀቅ ይችላል? ውጤት ግምታችሁን አስቀምጡልኝ። በሞሊኔክስ የሚደረግ ጨዋታ ነው። ተጠባቂ የሚያጓጓ ጨዋታ ነው። በእናንተ እይታ ማን የተሻለ ብቃት ያሳያል? ማንስ ያሸንፋል? Comment መስጫ box ላይ አስቀምጡልኝ። እንግዲህ አርሰናል ጠንካራ ብቃቱ ላይ ይገኛል። ባለፉት ጨዋታዎች ግን የጣላቸው የአቻ ውጤቶች ካለፉት አምስት ጨዋታዎች ሶስቱን አሸንፎ ሁለት አቻ ወጥቷል። በተለይ በጣም የሚያሳዝነው የነበረው የብራይተኑ አቻና የአስቶን ቪላው አቻ ውጤት እንግዲህ መድፈኞቹ ከሊቨርፑል ጋር ያላቸውን የነጥብ ልዩነት ማጥበብ የሚችሉበት እድል እንደነበር የሚታወቅ ነው። ያንን እድል አልተጠቀሙም። ካሁን በኋላ የአርሰናል ጠንካራ መሆን በቂ ብቻ አይደለም፣ የሊቨርፑልም ነጥብ መጣል ይጠበቅበታል። እነዚህን ሁኔታዎች አልፈው ዋንጫዎችን ያሳኩ ይሆን የሚጠበቅ ነው የሚሆነው። ስለ ወልቭሱ ጨዋታ ስናወራ ግን አርሰናል እንግዲህ ከሜዳቸው ውጭ 9 clean sheet ኦችን፣ ወልቭስና አርሰናል ሲገናኙ ሁሌ ጎል የሚቆጠርበት ጨዋታ ነው። አድማጮቻችን፣ clean sheet ተመዝግቦ አያውቅም። የቪክቶር ፔሬራ ቡድን ያለፉትን እንግዲህ በ2025 ከጀመረ ጀምሮ ያለፉትን ሶስት ጨዋታዎች ሶስት ሶስት ጎል እየተቆጠረበት ይገኛል። ባለፈው ሳምንት ሰኞ ዕለት ነው እንግዲህ ከቸልሲ ጋር የተጫወቱት። በዛም ጨዋታ ላይ 3-1 እንደተሸነፉ የምታስታውሱት ነው። አሁንስ አርሰናል ሶስት ጎል የሚያስቆጠረባቸው ከሆነ ከ1906 እና ከ1982 እንደ አውሮፓውያን አቆጣጠር ማለት ነው በኋላ እንግዲህ አርሰናል ነው ያኔም አራተኛ ጊዜ ከሶስት ጎል በላይ ያስቆጠረባቸው የነበር። ያንን ታሪክ መልሶ መድፈኞቹ የሚደግሙት ይሆናል። ወልቭስ በፕሪሚየር ሊጉ እንግዲህ አንደኛና ሁለተኛ የሚገኙ ቡድኖችን ገጥሞ አሸንፎ አያውቅም። ከ20 ጨዋታዎች 18ቱን ተሸንፏል። ያንን ተከትሎ አሁንስ አርሰናል ይህንን ቡድን ሲያገኙ ያሸንፈዋል የሚጠበቅ ነው የሚሆኑት። ለመጨረሻ ጊዜ በ2023 ነው እንግዲህ ቶተንሃምና ማንቸስተር ሲቲን 2-1 ፕሪሚየር ሊጉን እየመሩ ማሸነፍ የቻሉ። መድፈኞቹ ያለፉትን 34 ጨዋታዎች ከወልቭስ ጋር ተጫውተው ሁሌም ጎል ይቆጠራል። ጎል ሳይቆጠር ወጥቶ አያውቅም። ይህ ደግሞ ለረጅም ጊዜ በቡድኖች እርስ በራስ ተገናኝተው ጎል የሚቆጠርበት ነው። ሁሌም clean sheet እንዳለ የሚያሳይ ነው። የወልቭስ ተከላካዮች አንድ ችግር አለባቸው። የአርሰናል ጥንካሬ ደግሞ ያ ነው። ምንድን ነው ካላችሁኝ ውድ አድማጮቻችን የቆመ ኳስ ችግር ነው። የወልቭስ ተከላካዮች ጎል ይቆጠርባቸዋል። በተከላካዮች ደግሞ፣ በተከላካዮች ማለት ከቆመ ኳስ ማለት ነው። 13 ጎሎች በተከላካዮች ተቆጥሮባቸዋል። የማይክል አርቴታ ቡድን ደግሞ ሰባት ጎሎችን በማስቆጠር ከተከላካዮች በጣም ብዙ ጎል ያስቆጠረው ነው። ከማዕዘን ምት መድፈኞቹ እንግዲህ እስካሁን ድረስ 11 ጎሎችን አስቆጥሯል። ውድ አድማጮች፣ በፕሪሚየር ሊጉ ከፍተኛ ነው ከማዕዘን ምት ጎል በማስቆጠር። ወልቭስ ደግሞ ደካማ ነው። 10 ጎሎች ተቆጥሮበታል ከማዕዘን ምት። ስለዚህ ያንን ይጠቀሙ ይሆን የሚጠበቅ ነው የሚሆን። እንዳያችሁት እንግዲህ በቸልሲ ጨዋታ ራሱ ቻሎባ የተቆጠሩ ላይ የተሻማ ኳስ ነው። ለውጦቹ ይታያሉ። ከቆመ ኳስ ላይ በጣም ደካማ እንደሆነ ወልቭስ ይታያል። የተከላካዮቹ ናቸው። የወልቭስ ተከላካዮች እንግዲህ የመሀል ተከላካዮች ሳይሆኑ የመስመር ተከላካዮቹን ነው እንደ መሀል ተከላካይ እየተጠቀመ የሚገኘው ወልቭስ። ስለዚህ ያንን ተከትሎ አርሰናል የተሻለ እድል ከማዕዘን ላይ የማስቆጠርና ውጤቶችን የመለወጥ እድልን የሚያገኝ ይሆናል ተብሎ ይጠበቃል። በዚህ ጨዋታ ላይ በጣም በጥሩ ብቃት ሊጠበቅ የሚችለው ሊያንድሮ ትሮሳርድ ነው። ምንም ጥያቄ የለውም። ይህ ተጫዋች እንግዲህ ባለፉት ሁለት ጨዋታዎች አንድ ጎልና ሁለት assist ኦችን ማድረግ ችሏል። ወደ ጥሩ ብቃቱ እየመጣ ይመስላል። በተለይ ትሮሳርድ ብቃት ካለፉት 14 ጨዋታዎች አንጻር በጣም እንግዲህ የተሻለ ብቃቱን ባለፉት ሁለት ጨዋታዎች አሳይቷል። ወደ ጎል ተሳትፎ መጥቷል። ከዛ ውጭ ወልቭስ ጋር ደግሞ ጥሩ performance አለው ማለት ይቻላል። ስምንት ጊዜ ከወልቭስ ጋር ተጫውቶ ሁለት ጎሎችና ስድስት assist ኦች አሉት። አርሰናል ያለ ቡካዮ ሳካ፣ ያለ ዊሊያም ሳሊባ ነው ይህንን ጨዋታ የሚያደርገው። ሳሊባ እንግዲህ ያለመኖሩ አርሰናልን ዋጋ እያስከፈለው ይገኛል። በተለይ ለአርሰናል በቀጣይ ሳምንት ማንቸስተር ሲቲ ነው የሚገጥመው። ለዛ ጨዋታ ሳሊባ የሚደርስ ከሆነ በጣም አስፈላጊው ተጫዋች ይሆናል ብዬ አስባለሁ። ከዛ ውጭ አርሰናል እንግዲህ ያለ ሳሊባና ከሳሊባ ጋር በጣም ልዩነት አለው። 22 23 season የዛሬ 2 ዓመት ጀምሮ በአርሰናል ቋሚ ሆኖ እየተጫወተ ይገኛል። ከሳሊባ ጋር ሲሆን አርሰናል 0.8 ጎል ነው የሚቆጠርበት። ከሳሊባ ውጭ ግን almost ብናጠጋጋው አንድ ጎል ከሳሊባ ጋር ይቆጠርበታል። ከሳሊባ ውጭ ግን ሁለት ጎሎች ነው የሚቆጠሩበት። ይህ ምን ያክል የአርሰናል የተከላካይ እስትንፋስ እንደሆነ ዊሊያም ሳሊባ የሚያሳይ ነው። አድማጮቻችን፣ ወልቭስ እንግዲህ በወልቭስ በኩል ማሪዮ ላሚና አይኖርም። አምበላቸው ጋር እንግዲህ ቪክቶር ፔሬራ እንደተጋጩ ይታወቃል። ምክንያቱ ደግሞ የነበረው ለቡድኑ መጫወት አትፈልግም በሚል ነው። ለመልቀቅ ጥረቶችን እያደረገ ነበር። ነገር ግን የተሳካለት አይመስልም። አሁን ወልቭሶች ጥረት ላይ ይገኛሉ የሚገዛ ቡድን ካገኙ ለመልቀቅ። ከዛ ውጭ ቲቶ ጎሜዝ፣ ያርሜ ሞስኬራ፣ ከዛ ውጭ ደግሞ ሳሳካሌዝ የማይኖሩ ነው የሚሆኑት ሶስቱ ተጫዋቾች። በአርሰናል በኩል እንደነገርኳችሁ ነው። የቤን ዋይት ወደ training ተመልሷል። ቶሚያሱ ተመልሷል። ካላፊዮሪ ተመልሷል። ለዚህ ጨዋታ ዝግጁ ከሆኑ የሚሰለፉ ይሆናል። አርሰናል እንግዲህ ለመጨረሻ ጊዜ አርሰናልና ወልቭስ እርስ በራስ ተገናኝተው አርሰናል የተሸነፈው በ2020 በ2021 ነበር። የዛሬ 4 ዓመት ማለት ነው። ያኔ በደርሶ መልስ በወልቭስ ተሸንፎ ነበር። ያኔ የምታስታውሱት ከሆነ በወልቭስ ጥሩ ብቃቱን እያሳየ የሚገኘው፣ ጥሩ performance ላይ የነበረው ወልቭስ፣ በኑኖ ኤስፒሪቶ ሳንቶስ የሚሰለጥነው ወልቭስ ነበር አርሰናልን በደርሶ መልስ ያሸነፈው። በአመቱ መጀመሪያ የመጀመሪያው ጨዋታ እንግሊዝ ፕሪሚየር ሊጉ ሲጀመር የምታስታውሱት ነው። አርሰናል ወልቭስን 2-0 በማሸነፍ ነው የጀመረው። ሃቨርትዝ እና እንዲሁም ደግሞ ቡካዮ ሳካ ባስቆጠሩት ጎል ነበር። አይት ኑሪን በሚገባ አልፎ ሳካ ያስቆጠረው። ከዛ ውጭ ሳካ ለሃቨርትዝ ጥሩ ኳስ አሻምቶት ሃቨርትዝ ያስቆጠረው ጎል የሚታወስ ነው። ውድ አድማጮቻችን፣ እንግዲህ ባለፉት 10 ጨዋታዎች አርሰናል ስምንት ያሸንፎ ሁለት ተሸንፏል። ኦፕታ super computer ግምቱን አስቀምጧል። አርሰናል ከወልቭስ 62% ለአርሰናል፣ 21% አቻ፣ 17% ደግሞ ለወልቭስ ሰጥቷል። ግምት ያስተላለፉ ምን ሊሆን ይችላል ብለን ከባለሜዳዎቹ ስንጀምር ጆዜሳ የግብ ጠባቂው ነው ይጀምራል። ሳም ጆንስተን ተቀያሪው ነው። ያው እስካሁን ድረስ ግን ጆዜሳ ነው እየጀመረ የሚገኘው። አግባዶን፣ ቡዬሞ እና ዱሄርቲ፣ አሁን እዚህ ጋር ስታዩት ቡዬሞ እና ዱሄርቲ ብዙ ጊዜ በመስመር ሲጫወቱ የነበሩ ናቸው። ስለዚህ አርሰናሎች ይህንን ተከላካይ መስመር በአየር ላይ ጎሎችን ለማስቆጠር መጠቀም የሚችሉበት ይመስለኛል። አማካይ ክፍሉ ጎሜዝ እና አንድሬ ነው። አንድሬ በቅርቡ ከብራዚል የመጣ ጥሩ ተጫዋች ነው። ጎሜዝ በፕሪሚየር ሊጉ አሉ ከሚባሉ ምርጥ አማካኞች ውስጥ አንዱ ነው። በአርሰናል፣ በሊቨርፑል፣ በብዙ ቡድኖች የሚፈለግ ነው። አይት ኑሪ በግራ መስመር፣ ከዛ ውጭ ሴሜዶ በቀኝ መስመር፣ ሁለቱ በጣም በማጥቃት ላይ ጥሩ ቡድንን ለመመስረት የሚጥሩ ናቸው። ከዛ ውጭ እንግዲህ ላርሰን ይኖራል። በጣም ፈጣን፣ የአየር ላይ ኳሶችን በምድር ላይ ኳሶችን መፋለም የሚችል ጥሩ ተጫዋች ነው። ኩኛና ደግሞ ሰራቢያ በመስመሮች ይኖራሉ። ሁለቱም ተጫዋቾች ጠንካራ መሆናቸውን መርሳት የለብንም። እንደ ቡድን አርሰናል ጠንካራ performance ኡን የሚያሳይ ከሆነ ይህንን ጨዋታ በቀላሉ ያሸንፋል ብዬ አስባለሁ። ዴቪድ ራያ በግብ ጠባቂነት ይመራዋል። ካላፊዮሪ፣ ማጋሌስ እና ጃኮብ ኪዊዮር እንዲሁም ደግሞ ቲምበር የሚመሩት ይሆናል። የተከላካይ መስመሩ ጥሩ የመከላከል መስመርን ከአርሰናል የሚጠበቅ ነው የሚሆነው በዚህ ጨዋታ። ሞሬኖ፣ ራይስ፣ ኦዴጋርድ የአማካይ ክፍሉን፣ ማጥቃት ክፍሉ ደግሞ ማርቲኔሊ፣ ሃቨርትዝ እና እንዲሁም ደግሞ ትሮሳርድ የሚመሩት ይሆናል። አርሰናል እንግዲህ በሳምንቱ አጋማሽ ላይ እንግዲህ ሞሬኖ እና እንዲሁም ደግሞ ፓርቴን አልተጠቀመም። ስለዚህ በዚህ ጨዋታ ላይ በእኔ እይታ ሞሬኖ እና ፓርቴ ሊኖሩ ይችላሉ። ራይስን ሊያሳርፈው ይችላል። ነገር ግን የማይክል አርቴታ ውሳኔዎች የሚጠበቁ ይሆናሉ። በማጥቃት በኩሉ ግን እንግዲህ በቅርቡ ጊዜ ከጉዳት የተመለሰውን በጣም ጥሩ ብቃቱ ላይ የሚገኘው ኢታን ንዋኔሪን መጠቀም ይቻላል። ሃቨርትስ፣ ማርቲኔሊ ጥሩ ጥምረትን ሊያፈጥሩ ይችላሉ ብዬ አስባለሁ። ትሮሳርድ ባለፈው ጨዋታ ላይ ስላልነበር ትሮሳርድም የመሰለፍ እድል ሊኖረው ይችላል። ትሮሳርድን በአጥቂ መስመር ማሰለፍ ሌላኛው አማራጭ ሊሆን ይችላል። ነገር ግን አርሰናል በዚህ ጨዋታ ላይ የቆመ ኳሶችን መጠቀም ስለሚፈልግ ሀቨርትስን የመጠቀም እድሉ ሰፊ ነው ብዬ አስባለሁ። ውድ አድማጮቻችን፣ በጨዋታው ላይ ሌላኛው ተጠባቂው የሚሆነው እንግዲህ የአማካይ ክፍሉ ፍጥጫ ነው። በተለይ ወልቭስ ሞሊኒክስ ላይ ሄደህ ስትገጥም ፍልሚያዎች እንደሚኖሩ ይጠበቃል። ከዛ ውጭ በ3-4-3 የሚጫወቱ ቡድንን ደግሞ የማይክል አርቴታ ቡድን penetrate ለማድረግ የግድ በአምስት ተከላካይ ወደኋላ ፈግፍገው ይጫወታሉ። ስለዚህ የተሻሉ እድሎችን መፍጠር የሚችሉ ተጫዋቾችን ማሰለፍ የሚጠበቅበት ይመስለኛል። ስለዚህ በባለፈው በቻምፒዮንስ ሊጉ almost ከ60 ደቂቃ በኋላ ወደ 30 ደቂቃ የተጫወተውን ንዋሪን ሊጠቀም ይችላል። ንዋሪ የተሻለ perform የሚያደርግ ከሆነ ጥሩ ነው የሚባለው። ከዛ ውጭ ስካሊ በዚህ ጨዋታ ላይ ሊጀምር ይችላል። ነገር ግን በተቀያሪ ወንበር ላይ ሊሆን ይችላል። በጉዳት ባለፈው ማክሰኞ ቀለል ያለ ጉዳት እንዳጋጠመው ማይክል አርቴታ ተናግሯል። አርሰናሎች የተከላካይ መስመራቸውን ጥንካሬ እንዳለ ሆኖ ካላፊዮሪ ሚድን ከሆነ ግን ከማጋሌስ ጋር ሊያሰልፈው የመቻል እድል የሚኖር ይሆናል። ጃኮብ ኪየርን bench ላይ አድርጎ ነገር ግን ጃኮብ ኪየርና ማጋሌስ የተሻለ ጥምረትን አሳይተዋል። በሳምንቱ መጨረሻ በአስቶን ቪላው ጨዋታ ቲምበርና ማጋሌስ ካደረጉት ይልቅ፣ ምክንያቱም ቲምበርን በፕሪሚየር ሊጉ አይታችሁ ከሆነ የሊሳንድሮ ማርቲኔዝ አይነት ችግር ነው ያጋጠመው። ቁመታቸው አጠር ካሉ የአየር ላይ ኳስ ላይ በተለይ ኦሊ ዋትኪንስ ያገኘውን ኳስ ማውጣት ይችሉ ነበር፣ ማስወጣት ይችሉ ነበር ኳሱን። ስለዚህ ጃኮብ ኪየር የተሻለ ተከላካይ ነው ብዬ አስባለሁ ቁመቱን በመሸፈን አንጻር። ከዛ ውጭ ቲምበርን በቀኝ መስመር ተከላካይነት ብዙ ነገር ለአርሰናል ማበርከት የሚችል ተጫዋች ነው ብዬ አስባለሁ። እንደ ቡድን ጥሩ performance ን ማድረግና ይህንን ጨዋታ ማሸነፍ ግድ ይላችኋል። ቅዳሜ ምሽት 12 ሰዓት የሚደረግ ጨዋታ ነው። በፕሪሚየር ሊጉ 23ኛ ሳምንት ላይ ደርሰናል። በአጠቃላይ 38 ሳምንታቶች ይኖራሉ። የሚቀሩት 15 የፕሪሚየር ሊግ ጨዋታዎች ናቸው። ሊቨርፑልን በዚህ የውድድር መስክ ላይ ከሊቨርፑል ጋር ለመፎካከር ጨዋታዎችን ማሸነፍ ከመድፈኞቹ ግድ ይላል። ምክንያቱም በቀጣይ ማንቸስተር ሲቲ የሚገጥሙ ይሆናል። ስለዚህ ማንቸስተር ሲቲን ከመግጠም በፊት አሸንፈህ ጨዋታዎችን መጠበቅ የሚጠበቅብህ ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።